ልጆችዬ፣ የይስሐቅና ርብቃ ልጆች ኤሳውና ያዕቆብ ይባላሉ። ኤሳው አደን መውጣት እና ምግብ መስራት በጣም ይወድ ነበር። ያዕቆብ ደግሞ የአባቶቹን ከብት ይጠብቅ ነበር። ልጆችዬ፣ ይስሐቅም በጣም ባረጀ ጊዜ ዓይኖቹም ስለደከሙ ታላቅ ልጁን ኤሳውን ሊባርከው ጠራው። ልጆችዬ፣ ይስሐቅ ሊባርከው እንደሆነና ጣፋጭ ምግብ እንዲሰራለት ለኤሳው ነገረው። እናቱ ርብቃ ይስሐቅ ያለውን ስለሰማችና ያዕቆብን በጣም ስለምትወደው ለያዕቆብ ጣፋጭ ምግብ ሰርታ ይስሐቅ ጋር ኤሳው ነኝ ብሎ እንዲገባ አደረገችው። ኤሳው በጣም ጸጉራም ስለነበረ ርብቃ ያዕቆብን እጁ ላይ የበግ ጸጉር አድርጋ ይስሐቅ ጋር እንዲገባ አደረገችው። ይስሐቅም ዓይኑ ስለደከመ በጣም ስላረጀ በእጁ መዳሰስ ጀመረ። ኤሳውም ስለመሰለው ያዕቆብን ባረከው። ልጆችዬ፣ ኤሳው ሲመለስ ያዕቆብ ያደረገውን ስላወቀ ያዕቆብን በጥላቻ ፈለገው። ያዕቆብም ኤሳውን ፈርቶ ሸሸ። ያዕቆብም ኤሳውን ሸሽቶ ሩቅ አገር ላባ ወደ ተባለ ወደ አጎቱ ቤት ሄደ። በጣም ብዙ ከተጓዘ በኋላ ስለደከመው በአንድ ዛፍ ስር ድንጋይ ተንተርሶ ተኛ። ልጆችዬ፣ ያዕቆብም አንድ ራእይ አየ። መላእክት ሲወጡና ሲወርዱ ተመለከተ። እግዚአብሔርም እንደሚባርከውና እንደሚጠብቀው ተናገረው። ያዕቆብም በጣም ደስ አለው። ልጆችዬ፣ ያዕቆብ ያንን ስፍራ ቤተልሔም ብሎ ጠራው። ለምልክትም እንዲሆነው የተንተራሰበትን ድንጋይ ለምልክት አስቀምጦ ወደ ላባ ቤት ሄደ። ያዕቆብም በላባ ቤት ለብዙ ዓመት በእረኝነት ካገለገለ በኋላ እግዚአብሔር ባረከው፣ ብዙ ከብቶችም ሆኑለት። ልጆችዬ፣ ያዕቆብ ሚስቶችን አግብቶ ብዙ ልጆች ወለደ። እግዚአብሔርም በጣም ስለባረከው ወደ አባቱ ቤት ለመመለስ አሰበ። ልጆችዬ፣ ኤሳውን ለመመለስ ስለፈራ ይቅርታ ሊጠይቀው አሰበ። በጣም ብዙ ስጦታዎችን ላከለት። ኤሳውም ወንድሙ ይቅርታ ስለጠየቀው ደስ አለው። ከሩቅም ያዕቆብን ሲመጣ አየው። ኤሳውም ስላየው እየሮጠ ወደ ያዕቆብ ሄደ፣ ጥምጥም ብሎ አቀፈው። ሁለቱም በጣም ደስ አላቸው። ልጆችዬ፣ ጣፋጭ የእግዚአብሔር ቃል መስማት የምትፈልጉ ከሆነ subscribe የሚለውን button በመጫን ቤተሰብ ይሁኑ። ሁል ጊዜ የሚለቀቀው እንዲደርሳችሁ ደግሞ የደወል ምልክቷን ተጫኑ።